ما يفعلون بالمؤمنين شهود. وما نقموا منهم إلا أن يؤمنوا بالله العزيز الحميد الذي له ملك السماوات والأرض والله على كل شيء شهيد. إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق.
قتل أصحاب الأخدود ቀረ ነው ቀረ ነው።
ተቀርቶ ነበር ግን ተፍሲሩ
እኔ አላስታውስም፣ እናንተ እንደምታስታውሱት። ተቀርቷል። ከ10 በኋላ ነው። ከዚህ በኋላ ያለው ነው።
إن الذين آمنوا وعملوا الصالحات لهم جنات تجري من تحتها الأنهار ذلك الفوز الكبير. إن بطش ربك لشديد إنه هو يبدئ ويعيد وهو الغفور الودود ذو العرش المجيد فعال لما يريد. هل أتاك حديث الجنود فرعون وثمود بل الذين كفروا في تكذيب والله من ورائهم محيط. بل هو قرآن مجيد في لوح محفوظ.
بسم الله والحمد لله وأصلي وأسلم على نبينا وحبيبنا رسول الله وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى: إن الذين آمنوا وعملوا الصالحات لهم جنات تجري من تحتها الأنهار ذلك الفوز الكبير. ሱረቱል ቡሩጅ 11ኛውን አያት ነው ኢንሻአላህ የምንቀራው። إن الذين آمنوا እነዛ ያመኑት ሰዎች፣ وعملوا الصالحات መልካም ሥራዎችን የሰሩት፣ لهم جنات ለእነሱ ጀነት አላቸው፣ تجري من تحتها الأنهار ከስሮቿ ወንዞች የሚፈሱባት የሆነች፣ ذلك الفوز الكبير ትልቅ ዕድለኝነት የሚባለው ይሄ ነው። إن بطش ربك لشديد የጌታህ አያያዝ ብርቱ ነው። إنه እሱ አላህ هو يبدئ ويعيد የሚጀምረው እሱ ነው፣ የሚመልሰውም እሱ ነው። وهو الغفور ወንጀል ሰርተው ለተውበቱት መሐሪ፣ الودود ኸይር ሰሪዎችን ወዳጅ የሆነ ነው። ذو العرش የዙፋኑ ባለቤት ነው። المجيد የተከበረ ነው። አላህ فعال لما يريد የሚፈልገውን የሚሰራ ነው። هل أتاك حديث الجنود የሰራዊቶቹ ወሬ መጥቶልሃልን? فرعون وثمود የፊርዓውንና የተሙድ ወሬ ወዳንተ ደርሷል። بل الذين كفروا በእውነቱ እነዛ የከፈሩት في تكذيب በማስተባበል ውስጥ ነው ያሉት። والله አላህ من ورائهم محيط ከጀርባቸው የከበባቸው ነው። بل هو قرآن مجيد እሱ የተከበረ የሆነ ቃል ነው። في لوح محفوظ የተጠበቀ የሆነ ሰሌዳ ውስጥ የኖረ አላህ። ባለፉት አያቶች አላህ ስብሓነሁ ወተዓላ በኩፍር አሕዋል ላይ በግፍ ስርዓት ላይ ሕይወታቸውን ያሳለፉትን ሙጅሪም ሰዎች ከነደረጃቸው وما نقموا منهم إلا أن يؤمنوا بالله العزيز الحميد ብሎ የሰሩትንም ስራ አጋልጦ ነበር። አሁን ደግሞ ወደ ሙእሚኖቹ ተመለሰና إن الذين آمنوا وعملوا الصالحات፣ እነዛ ያመኑና ኸይር ስራ የሚሰሩት ሰዎች لهم جنات تجري፣ ለእነሱ ጀነት አላቸው አለ አላህ። تجري من تحتها الأنهار፣ ከስሮቿ ወንዞች የሚፈሱባት የሆነችን ጀነት ለእነሱ እንሰጣለን አለ። የጀነት አትክልት ነው። አትክልት ሁል ጊዜ ከጸጋ ጋር ይነሳል። ማንም ሰው ጥሩ ቤት ከሰራ፣ የተስተካከለ ግቢ ያለው ቤት ከጀመረ፣ ከደስታ መቋጫው ጭምር የሚታሰብ ነገር ቢኖር አትክልት ነው። የመንግስት መስሪያ ቤቶችም ትልልቅ ድርጅቶችም አትክልተኛ ብለው ቅጥር ይቀጥራሉ። ያ ማለት አትክልት ለአይን፣ ለጤና፣ ለተለያዩ ነገሮች የአትክልት ተጨባጭ እጽዋት ቤትና ግቢ ውስጥ መኖሩ ትልቅ ቦታ የሰው ልጅ ይሰጠዋል። ለዚህ ነው ጀነትንም አልጋ አለ፣ ጎረፎች አሉ፣ ክፍሎች አሉ፣ ህንፃ አለ፣ ሁሉ ነገር አለ። ግን የሚጠቀሰው በአትክልቱ ነው። ያውም በጣም ብዙ የሆነ፣ ያውም ዝም ብሎ ለውበት ብቻ ሳይሆን የሚበሉ የሆኑ ሁሉ አሉ። جنات ጀነቶች አሉ፣ تجري من تحتها ከስሮቿ የሚፈሱባት الأنهار ወንዞች አለ። ወንዝ ከተማ ላይ ብዙ ቦታ አይሰጠውም፣ ግምትም አይሰጠውም። አሁን እዚህ አዲስ አበባ ውስጥ በተለያዩ አካባቢ ወንዞች አሉ፣ ጎርፍ የሚሄድባቸው፣ ትንንሽ ውሃ ያላቸው ሁሉ አሉ። እነዛን ግን ሰው ሽንት ቤት ይለቅባቸዋል፣ ቆሻሻ ይለቅባቸዋል እንጂ የወንዝ ማዕና አገር ቤት ነው የሚታወቀው። አሁን ገጠር ላይ ወንዝ ትልቅ ቦታ አለው። መቀጣጠሪያ ሁሉ ወንዙ ጋር እንገናኝ ነው። ከብቶቹ የሚጠጡትም ከዛው ነው፣ ሰውም የሚጠጣው ከዛው ነው። ዛፉም የሚበቅለው በወንዙ ስር ነው እና ብዙ ማዕና አለው ወንዝ። እና በድሮዎቹ በተለይ በረሃማው አገር ላይ ለወንዝ ከፍተኛ ትኩረት ይሰጣል። ፊርዓውን እንኳን አምላክ እኔ ነኝ እኮ ብሎ ተናግሮ ማስረጃ ሲሉት አባይ እኮ በእኔ ስር ነው የሚሄደው አይገባቸውም እንዴ ነው ያለው። أليس لي ملك مصر وهذه الأنهار تجري من تحتي أفلا تعقلون። የግብፅ ስልጣን ለእኔ አይደለም እንዴ? ይሄ ወንዝ የምታዩት አባይ በእኔ ቤት ስር አይደለም የሚያልፈው? ትንሽ አይሰማችሁም? አምላክነት ይጥፋችሁ ነው ያለው። እና ሰውም ይህን ያህል ትልቅ ወንዝ በሱ መንደር ካለፈማ ለእውነትም ብሎ فاستخف قومه فأطاعوه፣ ሰዎቹን ሲነዘንዛቸው ሲወሰውሳቸው እንደ ቂል ቆጥሮ እነሱም ልክ ነህ አሉትና እሺ አሉት ይላል ቁርአን እንኳን ያነሳዋል። እና ወንዝ በጣም ትልቅ ሚና ያለው ነገር ነው። በተለይም በንጽህና ሲያዝ ትልቅ ጠቀሜታ አለው። ድምፁ ራሱ classical ነው። ሐቂቃ የወንዝ ድምፅ እኮ በጣም የሚጥም ድምፅ ነው እኮ ያለው። እኛ የከተማ ሰው ለወንዝ ቦታ ስለሌለን ነው እንጂ አውሮፓ ውስጥ ወንዞች አሉ። ወንዞቹ ታዲያ የሚገርም ማዕና ነው ያላቸው። ሁሉም ዙሪያቸው የአውሮፓ ወንዞች ሁሉም ዙሪያቸው ዛፍ አለ። ከዛፉ ስር ድንጋይ አለ። ድንጋዩ ላይ ኩልል የሚለው የውሃው ጥራት የአወራረዱ ድምፁ ራሱ በጣም የእውነት እንትን ነገር ነው። በጣም ደስ የሚል ነው። ያው ሁሉም ሰው taste ኡ ስለተለየ ነው እንጂ አሁን በረሃማ አገር ላይ እንደ ሳውዲ፣ እንደ ይሄ ሻምን ይዞ ኢራቅ፣ የመን ከፍተኛ ወንዞች ስለሌሉ፣ ከዚህ ከውቅያኖሶቹ ውጭ ስለሌሉ ብዙ ጊዜ የወንዝ ማዕና ትዝ አይላቸውም። ወንዝ ሲኖር ግን ቤት እንዴት ነው የሚያሞቀው፣ ግቢ እንዴት ነው የሚያሳምረው፣ አትክልቱን እንዴት ነው የሚያሳምረው? በጣም አጃኢብ ነው። በጣም ደስ የሚለው ደግሞ የጀነት ከዱንያው ይለያል። مثل الجنة التي وعد المتقون فيها أنهار من ماء ነው፣ የውሃ እንዳለ፣ وأنهار من خمر لذة للشاربين وأنهار من عسل مصفى وأنهار من لبن لم يتغير طعمه። አራት ወንዞች። ከዛ በኋላ ደግሞ ምንጭ ደግሞ የሚባል አለ። ከወንዝ ውጭ ምንጭ አለ። ያ ምንጩ ደግሞ በቃ ختامه مسك ይላል ومزاجه من تسنيم ይላል። አጃኢብ የሆነ መጠጥ ነው። يشربون فيها ይጠጡታል። لا يصدعون عنها ولا ينزفون። መስከር የለ፣ ራስ ምታት የለበት። በጣም የሚያስደስት መጠጥ ነው ያለው። እና إن الذين آمنوا وعملوا الصالحات ያመኑ ኸይር ስራ የሚሰሩት ሰዎች لهم جنات تجري من تحتها الأنهار በስሮቿ ወንዞች የሚፈሱባት ጀነት ነው የሚሰጡት አለና ذلك الفوز الكبير ትልቅ መታደል የሚባለው ይሄ ነው ይላል። ሰው መታደል ብሎ የሚያስበው መኪና ከገዛ፣ ከትምህርት ቤት ከ high school ከተመረቀ ወይም ማትሪክ ወስዶ ካለፈ ውጤት ከመጣለት፣ የሕክምና ተምሮ ወይም መሐንዲስ ሆኖ ልክ ሲመልስ እንትን ሲል Congra ይባላል። Congratulation ይባል የለ፣ congra ይባላል። ምን ሆኖ ነው አልፎ ፈተና ነበር ዛሬ፣ አሁን እንዴት ነበር? አልፍ ያለው አንተስ? አልፍ ያለው። ሚስት ካገባ ተሳካ፣ ስኬት ነው የሚባለው። ልጅም ከተወለደ ስኬት ነው። ከትምህርት ቤት ከፈተና ካለፈ ስኬት ነው። በሐቂቃም ስኬት ነው። ግን የዱንያ ስኬትና የአኼራ ስኬት ልዩነት ስላላቸው ነው እንጂ ስኬት ነው። ሂዶ ሂዶ ግን ሰው መቼም ያላየ ሰው ስለማያቅ የመታደልና የስኬትን ማዕና በአዋቂዎቹ ሲገለጽ ይሻላል። የስኬትን ትክክለኛ የሚያውቀው አላህና ነቢ ናቸው ዓለይሂ ሰላቱ ወሰላም። እና አላህ إن الذين آمنوا وعملوا الصالحات لهم جنات تجري من تحتها الأنهار ذلك الفوز الكبير። ትልቁ ማለት ይሄ ነው። ትልቅ ስኬት፣ ትልቅ እድለኛ የሚያስብለው ይሄ ነው። قال عز وجل فمن زحزح عن النار وأدخل الجنة فقد فاز ነው። ከጀሃነም አላህ አርቆ ጀነት ካስገባ ትልቁ እድል እሱ ነው። ይሄኛውማ በሐቂቃ እድልም አይደለም የሚባለው የእውነቱን ካየ ነው። አሁን ከጅማ ዩኒቨርሲቲ አምስት ሆነው በዶክተሬት ተመርቀው የምርቃናቸውን ኬፓቸውን ለብሰው ሲጫወቱ ቆይተው ወደ አዲስ አበባ ሲመጡ መንገድ ላይ የመኪና አደጋ አጋጠማቸውና ሰርቲፊኬታቸው እንዲቀደድ፣ እነሱ ሞቱ ወደ ቀብር፣ ሰርቲፊኬታቸው ከነጋውናቸው ከነምናምናቸው ታሪክ ሆነው እንዲያልፉ አላህ ያደርጋል። ይሄኛው ስለሚያልፍ የአኼራው ስለማያልፍ ما عندكم ينفد وما عند الله باق ስለሆነ ذلك الفوز الكبير የሚባለው ከዛ አንጻር ነው። ሚስት ማግባትም ጥሩ ነው። ግን በጣም የሚያሳዝነው አንዳንድ ጊዜ አንተ ሙተህ አንተ ጎረቤት የነበረ ወይም ያውቃት በእጇ በልቶ የነበረ ሰው ሁሉ በቃ ባልሽ ከሞተብሽ ሁለተኛ ላግባሽ ይልና ይቺኑ ልጅ ራሱ አንተው መኝታ ቤት ወስዶ የህይወት ጓደኛ ያደርጋታል። ያንተንም መኪና ሌላ ሰው ወይ ደግሞ ሽጠህለት ወይ ደግሞ ወርሶ ሌላ ሰው ሽጦት ወይ ቤትህን ጭምር። በጣም እኮ የሚገርም ነው። አሁን አዲስ አበባ ውስጥ ያሉት ትልልቅ ቤቶች ከ130 ዓመት በፊት የሌላ ሰው ነበሩ። አሁን ደግሞ complete የሌላ ሰው ሆነዋል። የእነንትና የነበሩት የእነንትና ሆነዋል። ይሄ ማለት ምንድን ነው? እቺ ዱንያ በመለዋወጥ በመተካካት የምታልፍ ነገር ናት። ያ ነገር ሐዘን የሌለበት ይሄ ነገር የሌለበት ዓለም ቢኖር የአኼራው ነው። إن الذين آمنوا وعملوا الصالحات لهم جنات تجري من تحتها الأنهار ذلك الفوز الكبير، ذلك الفوز الكبير ይሄ ነው። ሚስትህንም የሚቀማህ የለም፣ ሚስትህንም የሚቀማህ የለም يوم القيامة እስከ إلى أبد الآبدين። መኪናህን የሚቀማህ የለ፣ ቤትህን የሚቀማህ የለ፣ የሚገለምጥህ የለ፣ መታመም የለ፣ መሐዘን የለ፣ ማዘን የለ። لا يسمعون فيها لغوا ولا تأثيما إلا قيلا سلاما سلاما። አጃኢብ የሆነ ዓለም ነው። ይህንን ነው አላህ ذلك الفوز الكبير፣ ትልቁ ዕድል ይሄ ነው። በሌላ አያት ላይ وفي ذلك فليتنافس المتنافسون፣ ይህን ለማግኘት መሮጥ ያለበት አካል ካለ፣ መወዳደር መፎካከር ያለበት አካል ካለ ይፎካከር የሚለው ይሄ ነው። ላኪን የሚያሳዝነው ሐቂቃው ይሄ ሆኖ እያለ፣ የታደሉት የሚያገኙት ይሄ ሆኖ እያለ፣ ሰዎች ግን አላህ ስብሓነ ወተዓላ አምፀው ለሁለት ተከፍለዋል። هو الذي خلقكم فمنكم كافر ومنكم مؤمن። ሙእሚኑ አለ። ሙእሚኑ إن الذين آمنوا ذلك الفوز الكبير ተባለ። ያኛው ደግሞ ለጀሃነም የበቃ ነው፣ ጥጋበኛም ጭምር ነው። ለአላህ ያለው እይታ የተንሻፈፈ ነው። ጠማማ እይታ ነው ያለው። ከጠማማ እይታ አንዱ ማንም ምንም አያመጣም ብሎ ያስባል። ጓደኛህን በል ችግር የለም፣ ሰው ሰው ነው ሲሆን አንዳንዱ ጉልበት ያለውን ጓደኛ አላህን الذي خلق السماوات والأرض وجعل الظلمات والنور ثم الذين كفروا بربهم يعدلون ሌላ አካል ጋር ታፎካክረዋለህ እንዴ? አላህ ማለት እኮ ሰባት ሰማያትን ሰባት ምድርን የፈጠረ ነው። ከጌታ ጋር ሌላን አካል ለምንድን ነው እኩል የምታደርገው? የተንሻፈፈበት አካል አለ። ለነዛ እንቅጩን ይሰሙ ዘንድ ሙእሚኖቹ ኢማን እንዲጨምርላቸው፣ ካፊሮችም አደብ የሚገዙት አደብ እንዲገዙ፣ እምቢ ያሉት ተነግሮን ነበር ይሉ ዘንድ إن بطش ربك لشديد፣ የጌታህ አያያዝ ብርቱ ነው እላለሁ አለ። የሚገርመው بطش ማለት እንደዚህ መጨበጥ ማለት አይደለም። أخذ ማለት ይሄው أخذ ነው። ሌላ አያት ላይ ጠቅሶታል። إن أخذه أليم شديد። بطش ማለት ግን በግጥም አድርጎ መያዝ ነው። በቃ መምታትም መቅጣትም መቀጥቀጥም ጭምር አለበት። ግን ማዕናው أخذ ነው፣ መያዝ ነው። إن بطش ربك የጌታ አያያዙ እንዲህ ሲጨብጥ ማለት አለ። አንዳንድ ሰው እጁን ሲጨብጠው እኮ እጁ ጠንከር ያለ ሰው አለ። አንዳንዱ እጁ ልፍስፍስ ያለ አለ። የጌታ አያያዙ ሲይዝ ይችልበታል ማለት አይደለም የተፈለገው። በጥሹ ማለት አመታቱ በቃ እርምጃ ሲወስድ ሂዶ ሂዶ ይዞ አይደል እርምጃ የሚወሰደው። እንዲህ እንዲህ አይነት ወንጀል የሰራው ሰው ተይዟል ይባላል። ማለት በቁጥጥር ስር ውሏል ማለት ነው። ምርመራ እየተካሄደበት ነው ማለት إن بطش ربك لشديد እንዳለው እርምጃ እየተወሰደበት ነው ማለት ነው። إن بطش ربك ያንተ ጌታ አያያዝ ለጥጋበኞቹ ጥጋበኞቹ ሲይዝ لشديد በጣም ብርቱ ነው። ላም لام التوكيد ትባላለች። በጣም ብርቱ ነው። በቃ እንደው እመኑኝ ከባድ ነው። የምትጠብቁት የምትገምቱት ነገር አይደለም። እንዴት አድርጎ ያገኘዋል ሰውየው? እንዴት አድርጎ ያገኘዋል? ሰውየው ሙቷል፣ ተቀብሯል፣ አጥንቱ እንደው በስብሷል፣ ደሙ እንደው ተረጫጭቷል። የት ያገኘዋል? إنه እሱ አላህ ማለት هو يبدئ ይሄ በሰበሰ የምትለውን ሰው ካልነበረበት ለመጀመሪያ ጊዜ ያመጣው እሱ ራሱ ነው። ويعيد ሲፈልግ ወደ አሁን ወዳለበት ወደ በሰበሰው እንትን የሚመልሰውም እሱ ነው። ወይም إنه هو يبدئ መግደልም የጀመረው ወደ እርምጃ የሚወሰደው እሱ ነው። ويعيد ወደ ድሮ ወደ ነበረበትም እንደገና ከቀብር አውጥቶ ثم أماته فأقبره ثم إذا شاء أنشره ምልስ ማድረግ የሚችል አካል ነው። وهو الغفور አጠፋም ብለው እጥፍ ምልስ ስለሚሉት ሰዎች ደግሞ ማር የሚያደርግና الودود ተውበተኞችን የሚወድ ነው። إن الله يحب التوابين ويحب المتطهرين። ودود ማለት الذي يحب የሚወድ ማለት ነው። የሚወድ ጌታ ነው። ذو العرش የዙፋኑ ባለቤት ነው። ዓርሽ ማለት خلق آخر وعالم آخر كبير በጣም ለየት ያለ የገዘፈ የሆነ ዓለም ነው። ዓለሙ ራሱ በጣም ትልቅ የሆነ ዓለም ነው። ትልቅ ነው፣ በጣም ከባድም ነው። በሐቂቃ ነቢያችን عليه الصلاة والسلام بالحديث እንደተናገሩት ይሄ ሰባት ሰማያትን ኩርስይ ላይ ኩርስይ የሚባል ዓለም አለ። ብትጥለው ዘረጋግተህ እንደዚህ ብትጥላት አንድ ዲርሃም ትልቅ ሜዳ ላይ ያስቀመጥክ ያህል ነው። አንድ ትልቅ ሜዳ ላይ አንድ ትንሽ ሳንቲም ቁጭ አረክ ያህል ነው የዛኛው ስፋት ተብሎ። ኩርስይን ደግሞ ከነሰማው ምናምኑን አብረህ ደማምረህ ዘርግተህ ዓርሽ ላይ ብታስቀምጠው ይህ ሰው የመከላከያ ጋሻ አለ አይደለ? ወታደሮች የሚይዙት፣ አባት አርበኞች የሚይዙት እሱን ትልቅ ሜዳ ላይ ጣል እንደማድረግ ነው ብለዋል። ለየት ያለ ዓለም ነው። ذو العرش የዓርሽ ባለቤት ነው። የዚህ ዙፋን ባለቤት አላህ جل جلاله። المجيد አላህ የተከበረ ነው። عند الملائكة የተከበረ ነው። عند الصالحين የተከበረ ነው። عند الأنبياء የተከበረ ነው። عند الخلائق جميعهم ሰባት ሰማይም ሰባት መሬትም የሚያከብረው ቢኖር እንደ አላህ የለም። አላህን ነው የሚያከብረው። والدليل على ذلك ያዘዛቸውን ይታዘዛሉ። إذا السماء انشقت وأذنت لربها وحقت وإذا الأرض مدت وألقت ما فيها وتخلت وأذنت لربها وحقت ነው የሚለው። ሁሉም በቃ እንዲህ ተርበትብቶ ነው። ይሄ ሰማይ በግምት ከ10 ሚሊዮን ኪሎ ሜትር ርቀት ውፍረት እያለው የሀዋ ላይ ተቀመጥ ተብሎ አየር ላይ ተንሳፈፍ ተብሎ እሺ ብሏል። ተሰባበር ሲባል ደግሞ ኩትኩት ነው የሚለው። እኛ የምናየውም የማናየውም የምናውቀውም የማናውቀውም የመሬት ተራራ ካለበት ተነቀል ሲባል አንዲት እንኳን አያመነታም። መሬት ካለሽበት እንዲህ ተነጠጭ ስትባል وإذا الأرض مدت وألقت ما فيها ሙሉ ወርቁንም ንብረቱንም ሀብቱንም የሚያጓጓውንም ሰውንም ጭምር ወደ ላይ ትፊ ተለጠጭ ስትባል وأذنت አንዲት እንኳን እሺ እምቢ የሚል የላትም፣ እሺ ነው የምትለው ብሏል። ሁሉም እሺ ባይ إلا الإنسان የሰው ልጅ ብቻ ነው የተረገመ፣ እንደው እሺ አይልም። በቃ አመፀኛ ነው። ለሁለት ተከፍሎ አንዱ ኸይረኛ አንዱ ሸረኛ፣ ዓጃኢብ የሆነ ባህሪ ነው ያለው እና الله جل جلاله المجيد የተከበረ ነው። من مجده أنه يعبده كل عباده ሁሉም መክሉቃቶች ይገዙታል። እምቢ የሚለው ይሄ ሰው ثقلين ሲቀር الإنس والجن ሲቀር ማለት ነው። فعال لما يريد የሚፈልገውን የሚሰራ ነው። ጌታ የሚፈልገውን የሚሰራ ነው። فاعل لما يريده የሚፈልገውን ነው የሚሰራው። فعال ያለበት مبالغة ነው። እንደገና استمرار እያለው ብለዋል። ሁል ጊዜ ነው፣ ሁል ጊዜ ነው። አሁን ጎበዝ አናጺዎች አሉ። ሁሌ አይሰሩም። ከፈለጉ እሁድ ያርፋሉ፣ ከፈለጉ አመት በዓል ብለው ያርፋሉ፣ ከፈለጉ ደከመን ይላሉ፣ ከፈለጉ ሰለቸን ይላሉ፣ ከፈለጉ ጉዳይ አጋጠመን ይላሉ አናጺዎቹ። ሴራሚክ ሰራተኞችም እንደዚሁ፣ የፋብሪካ ሰራተኞችም እንደዚሁ። የሚፈልጉትን እየሰሩ ግን የሚፈልጉትን ሁሌ አይሰሩ። إلا الله جل جلاله كل يوم هو في شأن፣ ሁሌ ስራ ላይ ነው። فعال لما يريد፣ የሚፈልገውን በቋሚ መልኩ ነው አላህ የሚሰራው። ምን ማለት ነው? كل يوم هو في شأن ማለት ምን ማለት ነው አሏቸው አሉ። يرفع هذا ይሄን ከፍ ያደርጋል፣ ያንን ዝቅ ያደርጋል ማለት ነው። አጃኢብ እኮ ነው። እኛ ልብ አንለውም እንጂ አላህ ሁሌ ስራ ላይ ነው። አንዱን ከፍ ያደርገዋል፣ ዝቅ ብሎ የነበረው ያኛውን ደግሞ ዝቅ ያደርገዋል። قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتذل من تشاء وتعز من تشاء بيدك الخير إنك على كل شيء قدير። فعال لما يريد، የሚፈልገውን ነው የሚሰራው። የሚገርመው እንትን ተቃዋሚ እንኳን የለም፣ ተቃዋሚ እንኳን የለም። ማንም አካል የሚፈልገውን ህጋዊ መብት አለኝ ብሎ ከሰራ መብት ያለውም የሌለውም አካል ይጮህበታል። ሰብአዊ መብት ብሎ ይጮህበታል። ግፍ ተፈጸማችሁ ብሎ ይጮህበታል። በሆነና በሆነ ሰበብ ይጮህበታል። إلا الله جل جلاله። እናትህን እየወሰደብህ ጫፏን ቢነካት፣ ጫፏን በአይኑ ገልመጥ ቢያደርጋት እገላለሁ የምትለው ሰውዬ بإذن الله ብድግ አድርጎ ثم أماته فأقبره በሚለው አዋጅ ወደ ቀብር ሲወስዳት እንባህ ዱብ ዱብ እያለ ጸጥ ነው። ምንም አታመጣም። የተቃውሞ ድምፅ እንኳን አታሰማም። እናወግዛለን የለም የለም። ሱናሚ ላይ 250,000 ሰው አንድ ሳምንት ላይ ወደ ቀብር እንዲሄዱ ሲያደርጋቸው እናወግዛለን የሚለው የተባበሩት መንግስታት የጸጥታው ምክር ቤት የምትለው እንኳን የለም። ማንኛውም አካል የለም። ኮሮና መጣና በሚሊዮን የሚቆጠር፣ በመቶ ሺዎች የሚቆጠር፣ በእያንዳንዱ ሀገር ላይ በሚሊዮን የሚቆጠር ወሰደ። እናወግዛለን የሚል እንኳን የለም የለም። فعال لما يريد፣ የፈለገውን ነው የሚሰራው። لا يسأل عما يفعل وهم يسألون። ሰው ይጠየቅ እንጂ አላህ የሚሰራውን አይጠየቅም። እስኪ ጠይቅ ከፈለግ መልስም አታገኝም። من عز الله وجلالته ትልቅ ስለሆነ በቃ አይገባኝም ብለህ ነው የምታምነው። ለምንድን ነው ቅድም ዝናብ የጣለው? አሁን ለምንድን ነው ዝናብ የሌለው? አችልም መጠየቅ። ማነህ እናንተ? ምን አገባህ እኮ ነው የሚልህ። ምን አገባህ ማነው? እዚህ አሁን የሆነ ነገር ለምንድን ነው አጥሩን የመስጊዱን አጥር እንደዚህ ያደረጋችሁት ብለህ ኮሚቴዎች የምጠይቃቸው ምን አገባህ ነው የሚልህ። السماوات والأرضون ሰማያትም መሬትም እኛም ሌላውም ያላህ ነው። የፈለገውን ይሰራል። የሚያወግዝ አካል እንኳን የለም። فعال لما يريد። እኔ የሚገርመኝ ሀሳብ ማቅረብ እንኳን አችልም። ሰው ሀሳብ አያቀርብ፣ መቃወም ምናምን አይደለም። እንደዚህ ቢሆን ሀሳብ ማቅረብ እንኳን አችልም። ሀሳብ ማቅረብ አይፈቀድልህም ብቻ አይደለም፣ እሱ ካልፈለገ ሀሳቡ ራሱ አይመጣልህም። وما تشاءون إلا أن يشاء الله رب العالمين። ሀሳቡ ራሱ አይመጣልህም። لذلك አንዳንድ ጊዜ ወደሚያከስርህ የንግድ ቦታ ቀጥ ብለህ 2-3 ሚሊዮን ብር ይዘህ ትሄዳለህ። ወደሚያከስርህ ነቢያችን ምን ይላሉ? لو استقبلت من أمري ما استدبرت። አሁን ትዝ ያለኝ በፊት ትዝ ቢለኝ ኖሮ አሁን የመጣልኝ ነገር ከአሁን በፊት ትዝ ብሎኝ በነበር ኖሮ እንዲህ አላረግም ነበር። በቃ እንዲህ ወደምትከስርበት እየሮጥክ ትሄዳለህ። አንዳንዴ ወደምትደበደብበት ወደ በላው እየተንቀጨቀጭክ ትሄዳለህ። ጠዋት ተነሳ እሱ ሲፈልግ فعال لما يريد عجيب معنى ነው። እና እነዚህን ሱራዎች ስንቀራቸው አሁን የምነግራችሁንና በውስጣችሁ የሚመጣባችሁንም አጃኢብ የሆኑ معاني قرآنية እያስተዋላችኋቸው እንድትቀሩ ብዬ ነው። هل أتاك حديث الجنود የሰራዊቱ ወሬ መጥቶልሃል ወይ ይላቸዋል ነቢያችን عليه الصلاة والسلام። ይህችን አያት እየቀሩ እየቀራች አንዲት ሴት በጎኗ በቤት አካባቢ አለፉ አሉ። نعم قد أتاني، نعم قد أتاني፣ አዎ መጥቶልኛል አሏት። حديث الجنود يقول عز وجل ألم تر وفرعون ذي الأوتاد الذين طغوا في البلاد فأكثروا فيها الفساد فصب عليهم ربك سوط عذاب إن ربك لبالمرصاد። የፊርዓውንና የተሙድን ታሪክ ብዙ በርካታ ቦታ ላይ አቆራኝቶ በአንድ ላይ ያመጣቸዋል። በአንድ ላይ እዚህም ሱራ ላይ هل أتاك حديث الجنود የሰራዊቶቿ ሁሉም የታጠቀና የሰራዊትነት ስሜት ያለው ስለሆነ ነው እንጂ በግፉም ተባባሪ ስለሆነ ነው እንጂ ሁሉም ወታደር ነው ማለት አልነበረም። ሲቪሎችም ነበሩ እዛ ውስጥ። ግን አላሁ ጀለ ጀላሉ የተሙዶቹ ነቢዩላህ ሳሌሕ ጋር ግብ ግብ ሲፈጥሩ ሴት ወንዱ ትንሽ ትልቁ ሁሉ አምኖበታል ይለዋል። ሴት ወንዱ ትንሽ ትንሽ ትልቁ የቀረ እንኳን የለም። አንድ ናቸው በሀሳቡ። ፊርዓውነ የፊርዓውንን ወተሙድ የተሙድን ወሬ ደርሰዋል። አዎ ደርሶኛል። በቃ እንግዳማ እንደደረሰ እንደሰማኸው እንዳየኸው። وثمود الذين جابوا الصخر بالواد وفرعون ذي الأوتاد الذين طغوا في البلاد فأكثروا فيها الفساد فصب عليهم ربك سوط نعم قد أتاني ደርሶኛል ደርሶኛል። بل الذين كفروا بل ማለት حقا ማለት ነው። حقا الذين كفروا في تكذيب እነዛ የከፈሩ ሰዎች እውነት ጠፍቷቸው ሳይሆን እያወቁት ለማስተባበል እምቢተኛ ለመሆን ብቻ ብለው ነው። والله አላህ ደግሞ من ورائهم محيط በጀርባቸው ከኋላቸው ከቧቸዋል። والله من ورائهم محيط ማለት ወታደራዊ term ነው። የሚገርም ነው። አሁን ወታደሮች እቺን ቃል እቺን የሰራ ወታደር ካለ ጠላትን ከጀርባ ከበብ ያለው ካለ ያለ ምንም ጥርጥር እጅ ይሰጣሉ ማለት ነው። والله من ورائهم محيط። አንዳንዶቹ ቃሎች አጃኢብ ናቸው። አንተ ቤትህ ነህ፣ እየበላህ ነው፣ እየጠጣህ ነው፣ መኪናህም አለ፣ ቤትህም አለ፣ ሚስትህም ልጆችህም አሉ፣ አምፖሉም በርቷል፣ ውሃውም አለ፣ ክሊኒኩም አለ፣ ዘመዱም ጎረቤቱም አለ። والله من ورائهم محيط ተከባሃል ከተባልክ ግን ሙሉ ኒዕማው ባንዴ ነው የሚጠፋብህ። ያ ሁሉ ብርሃን ባንዴ ነው የሚጨልምብህ። ተከባሃል። በቃ ጉዳዩ ትንሽ ከበባው ጠውቅ ይባላል። እንደዚህ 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 የነበረው ከበባ እያጣበቡ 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 ሐለቃ ውስጥ ቀለበት ውስጥ ያስገባል። ከዛ በኋላ እጅ ላይ ብቻ ነው፣ ካልሆነ ትወድቃለህ። والله من ورائهم محيط። بل هو حقا هو ይሄ የሚቀራላችሁ قرآن مجيد የተከበረ ቁርአን ነው። ሰው እንደ ተረት ሊቆጥረው ይችላል፣ እንደ አሉባልታ ሊቆጥረው ይችላል። لا قرآن مجيد ነው። لأنه كلام الله غير مخلوق የአላህ ቃል ነው። كلام الله ነው። በጣም ከባድ ነው። قرآن مجيد የተከበረ ቃል ነው። في لوح محفوظ ጥብቅ የሆነው ሰሌዳ ከ اللوح المحفوظ የተቀዳ ነው፣ ከዛ የመጣ ነው በላቸዋል። ሱረቱ አልመዓሪጅ፣ ሱረቱ አልቡሩጅ ይሄ ነው ተፍሲሯ። نسأل الله جل جلاله أن يتقبل منا። ቁርአኑን የምንረዳው አላህ ያድርገን። جزاكم الله خيرا።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إذا السماء انشقت وأذنت لربها وحقت وإذا الأرض مدت وألقت ما فيها وتخلت وأذنت لربها وحقت. يا أيها الإنسان إنك كادح إلى ربك كدحا فملاقيه. فأما من أوتي كتابه بيمينه فسوف يحاسب حسابا يسيرا وينقلب إلى أهله مسرورا. وأما من
بسم الله الرحمن الرحيم. إذا السماء انشقت. ሱረቱል ኢንሺቃቅ ትባላለች። የመሰንጠቁ ምዕራፍ እንደማለት ነው። ምዕራፊቱ መክይ ነች። ከስደት በፊት ነው የወረደችው። አንቀጾቿ ስንት ናቸው? ስንት ናቸው? 25 አንቀጾችን ነው የያዘችው። ሱረቱል ኢንሺቃቅ፣ ሱረቱል ኢንፊጣር። من أراد أن يعرف الآخرة አኼራን ቅያማን كأنه يراها በአይኑ የሚያየው ያህል የቅያማ ውጥንቅጥ በአይኑ የሚያየው ያህል እንዲገባው የፈለገ ሰው ሱረቱል ኢንሺቃቅንና ሱረቱል ኢንፊጣርን ይቅራታል። በሐቂቃ የሚገርም የሆነ አገላለጽ ነው የሱረቱል ኢንሺቃቅ የቅያማ ሲከሰት ሊሆነው የሚችለውን ነገር የሚገልጸው።
ስሙት አላህ ምን እንደሚል፣ إذا السماء انشقت፣ ሰማይ በተሰነጠቀች ጊዜ፣ وأذنت لربها፣ ለጌታዋም ፈቃደኛ በሆነች ጊዜ፣ وحقت፣ ፈቃደኛ ልትሆንም ይገባታል። ያን ጊዜ وإذا الأرض مدت፣ መሬት የተለጠጠች የተሳበች ጊዜ፣ وألقت ما فيها፣ በውስጧ ያለውን ነገር በሙሉ የጣለች ጊዜ፣ وتخلت፣ ከምንም ነገር የተራቆተች ጊዜ፣ وأذنت لربها፣ ለጌታዋ ታዛዥና ፈቃደኛ በሆነች ጊዜ፣ وحقت፣ ባሪያ አይደለች ይገባታልና፣ ያን ጊዜ የሚሆነውን ባትሰማ ባታውቅ ይሻላል ከከባድነቱ የተነሳ። لو رأيت هذا፣ ያንን ብታየው ኑሮ፣ لرأيت أمرا فظيعا፣ አስበርጋጊ አስደንጋጭ ነገር በዓይንህ ታይ ነበር። ከባድ ነገር ነበር። إذا السماء انشقت፣ ሰማይ በተሰነጠቀች ጊዜ ይላል። وذلك يوم القيامة፣ ሰማይ የምትሰነጠቀው የቂያማ ቀን ነው። بلا شك የቂያማ ቀን ሰማይ ይሰነጠቃል። ሰማይ ይሰነጠቃል። ኮርኒሱ ተሰነጠቀ፣ ግድግዳው ተሰነጠቀ፣ ለማንም ሰው እንትን ተሰነጠቀ፣ መሬቱ ተተረተረ። Normal መሰንጠቅ normal ነው። እግሬን አመመኝና ተሰነጠቀ፣ ቀላል normal ነው። የየውመል ቂያማው መሰንጠቅ ግን ከ normal በላይ ነው። ለምን ቢባል ውፍረቱንም ብታይ رفع سمكها فسواها وأغطش ليلها وأخرج ضحاها የተባለለት 500 ዓመት ሊያስኬድ የሚችል ውፍረት ያለው ነገር ተሰንጥቋል ተባለ። ከባድ እኮ ነው። ሰማይ ተሰነጠቀ፣ ከባድ እኮ ነው። إذا السماء انشقت፣ ሰማይ በተተረተረች ጊዜ፣ በተሰነጠቀ ጊዜ። ሌላ ቦታ ላይ وفتحت السماء فكانت أبوابا ይላል። ሰማዩ ይከፈትና በር በር ይኖረዋል ይለዋል። በር በር፣ ከባድ እኮ ነው። ይሄ ተከፍቶ በዚህም በር፣ ይሄ ተከፍቶ ይሄ በር ቢኖር ከባድ እኮ ነው። ይሄ ጣራ የሸፈነልንን በላ ከላይ የሚመጣ ከውስጥ የሚመነጭን የስጋት ምንጭ የሆነን ነገር የያዘልንን አላህ ብቻ ነው የሚያውቀው። የሰማዩን ደግሞ አላህ ብቻ ነው የሚያውቀው። ከባድ ነው። ከእኛ ጣራ ያኛው አላህ وجعلنا السماء سقفا محفوظا፣ ጥብቅ የሆነ ጣራ አድርጌላችሁ፣ ጣራ እኮ ነው ይሄ፣ ጠብቄ እንዳይወድቅባችሁ፣ أن تقع بكم ነው የሚለው፣ እንዳይወድቅብህ ጠብቄ ያዝኩልህ። وجعلنا السماء سقفا محفوظا፣ ጥብቅ የሆነ ነገር፣ ያንን ጣራ እቀደዋለሁ ይልሃል። وفتحت السماء فكانت أبوابا፣ እሰነጥቀዋለሁ። إذا السماء انشقت ትርትር ይላል። إذا السماء انفطرت ድብልቅልቁ ነው የሚወጣው። إذا السماء انشقت፣ ሰማይ በተተረተረች በተሰነጠቀች ጊዜ ያለ። وأذنت لربها፣ ለጌታዋ እሺ ብላ ታዛዥ በሆነች ጊዜ፣ እሺ ብላለች። መቼም ሰማይ መንቀፍ የሚባል አያውቅም። ሁን የተባለውን ሁሉ ይሆን። እኛ ብቻ እኮ ነን ሁን የተባለውን ሁሉ የታዘዝነው። የቀደሩን እንሆናለን፣ የትእዛዙን ግን አንሆንም። ሙት ሲባል እምቢ የሚል አለ? የለም። ያ ሁሉ ጥበቃ እያለው ቀጥ ብሎ ወደ ቀብሩ፣ አንዳንዴ ወደሚሞትበት ሁሉ ይሄዳል። ያ አንተ ብትታሰር የሚንጋጋው መኪና፣ የሚንጋጋው ብር፣ የሚንጋጋው contact፣ ሰው ጋር ለማን እናናገር? በአላህ إن بطش ربك لشديد፣ በአላህ ስትያዝና ስትታሰር ግን አንድ አካል የሚንጋጋልህ የለም። አንድ አካል የለም። يقول رسول الله صلى الله عليه وسلم: إذا مات ابن آدم تبعه ثلاث፣ የአደም ልጅ ሲሞት ሶስት ነገር ይከተለዋል። ሁለቱ ይመለሳል፣ አንዱ ይቀራል። تبعه عمله፣ ስራው ይከተለዋል አሉ። ቤተሰቡ ይከተለዋል አሉ። ንብረቱ ይከተለዋል። ቤተሰቡ ንብረቱ ይመለስና ለሌላ ሰው ይሰጣል። ስራው እዛው ብቻ ትቶት ይቀራል። በጣም የሚገርም ነገር ነው። ጧዓ ካሚላ ነው። ጧዓ ቀደርያ። ዝናብ ይወርዳል፣ አካባቢው ይበሰብሳል፣ ጭቃ ይሆናል ይሆናል። ጎርፍ ይመጣል፣ ማን ይቃወማል? እስኪ መዘጋጃ ነው ይሄ የሚጠይቃል። በዚህ ጎርፍ ሲመጣ ውሃ በዚህ ሲያልፍብን ውሃው ቀይ ይሆናል። አንዳንድ ጊዜ አለቀ። ማንም አካል ሰሞኑን ዳመና ነበር፣ ከባድ ታይቶ የማይታወቅ በአዲስ አበባ ላይ ትልቅ ዳመና ነበር፣ ከተማው እንዳለ የሸፈነ። እስኪ ማነው ምንድነው የሚባሉት እንትን የሚከታተሉት ሜትሮሎጂ፣ እነሱን ጠይቃቸው እስኪ ትንሽ አስተዋጽኦ ካላቸው።
የኢትዮጵያ ሳይንቲስቶችም ዳመና የማምጣት አቅም አላቸው ተብሎ ተወርቶላቸዋል። እስኪ ያምጡት፣ እሺ ያንሱት፣ ያንሱት። አሁን መጥቷል። እሺ ያንሱት። ሳይንቲስቶቹ ከፈለጉ በሆነ ነገር ሳይንሱ ቅመማው የሆነ ነገር በፈለጋችሁ እስኪ ያንሱት። ላ ምንም ማድረግ አንችልም። ከነ ገንዘብህ፣ ከነ ማንነትህ፣ ከነ ፕሮፌሰርነትህ፣ ከነ ሳይንቲስትነትህ ለአላህ እጅ ሰጠን። የቀደሩን የቀደር የሆነው ይሄ ደግሞ ዑቡድያው ላይ ደግሞ ስገዱ ጾሙ ምናምን ሲባል ሰው ለሁለት ተከፈለ። ፈሚንኩም ካፊሩን ወሚንኩም ሙእሚን ተከፈለ። እና ይሄ ነው ሐቂቃው። ሰማይ ግን ወአዚነት ሊረቢሃ ለጌታዋ ታዛዥ ትሆናለች። ወሑቀት ይገባታል እኮ አለ። እሷ አይደል የፈጠረው ይገባታል። እኛም ይገባን ነበር አላህን መታዘዝ፣ ግን እምቢተኛ ሆነ። ነቢያችን ዓለይሂ ሰላቱ ወሰላም ይህን አሉና ኩሉ ኡመቲ የድኹሉነ አልጀነተ ኢላ መን አባ፣ የኔ ኡመት ሁሉም ጀነት ይገባል ጥጋበኞቹ እምቢተኞቹ ሲቀሩ። ወሑቀት ሰማይ እሺ ማለት ይገባታል። እሺ ባትል የሚመጣባትን ታውቃለች። እሺ ላለማለትም ማሰብ እንኳን አችልም። እሺ ላለማለት ማሰብ እንኳን አችልም። ወኢዘ አልአርዱ ሙደት መሬት በተለጠጠች ጊዜ። ምንድን ነው መለጠጥ ማለት? መለጠጥ ማለትማ معناه ما قاله النبي صلى الله عليه وسلم إذا كان يوم القيامة مد الله الأرض مد الأديم። የቂያማ ቀን በሚከሰትበት ጊዜ አላህ ስብሓነ ወተዓላ መሬትን ቆዳ እንደሚለጥጠው ቆዳ ጫፍና ጫፍ ተይዞ ይወጠር የለ እንደዚህ ይወጥራታል። حتى لا يكون لبشر من الناس إلا موضع قدميه ለሰው ልጅ የሚቀመጥበት የሚቆምበት ቦታ ካልሆነ በስተቀር ክፍት እስከማይገኘው ድረስ ሁሉንም ሰው አንድ ቦታ ላይ እንዲቀመጥ ያደርጋል። ጎራውን ያነሳዋል፣ ተራራውን ሸንተረሩን ይገረስሰዋል፣ መሬትን ብድግ አድርጎ አመድ ያደርጋታል። የቆየውን የፈለገውን አድርጎ ደግሞ ይቀይራታል። ወየውመ ቱበደሉ ልአርዱ ገይረ ልአርዲ ወሰማዋት ልውጡት ያደርጋታል። ያን ሁሉ ሲሆን ወአዚነት ሊረቢሃ ወሑቀት ለጌታዋ ትእዛዝ እሺ ባይ ነው የምትሆነው ይገባታል ማለት ነው። ወአልቀት ማ ፊሃ ውስጧ ያላትን ትጥላለች አለ። ምንድን ነው የምትጥለው? አልቀት ማ ፊሃ ሚነል አምዋት የሞቱ አሉ፣ እነሱን ትወረውራለች። ወይም ደግሞ አልቀት ማ ፊሃ ወተኸለት ማለት ሰዎች የሚጋደሉበት፣ የሚጣሉበት፣ የሚጨቃጨቁበት የነበረ ንብረት አለ፣ የከበረ ድንጋይ የሚባል የወርቅ ተራራ ከአንድ ቦታ ግንብር አድርጎ አንድ ቦታ ላይ ጥሎት ብታይ ምን ትላለህ? ደቡብ አፍሪካ ውስጥ ጆሃንስበርግ የሚባል ከተማ አለ። ከተማው ዙሪያው በትልቅ ተራራ የታጠረ ነው። ተራራው ሁሉም ወርቅ ነው ይለዋል። በየ30 ዓመቱ ወርቅ ሆኖ እንደገና ይለቀማል ይለዋል። ይገቡና ሙልጭ አድርገው ትልልቅ ከሚባሉ የአፍሪካ ወርቅ አምራች ሀገሮች ደቡብ አፍሪካ አለችበት። እዛ ደቡብ አፍሪካ እዛ ተራራ ላይ የሚቻለውን ሁሉ ወርቅ ይለቅማሉ። እንዳለ አስተካክለው እንደገና ጎራ አድርገው ደልድለው ይተውታል። ከ30 ዓመት በኋላ ያንኑ ያልሆኑ ያገኙታል ይለዋል። ያው እንግዲህ ለምን እንዴት እንደሆነ ወላሁ አዕለም። በቃ በጣም ትልልቅ በቃ 10 ኩንታል፣ 20 ኩንታል፣ 30 ኩንታል ወርቅ እንደፈለጋቸው አድርገው ያመርታሉ። 40 ኩንታል ከእናንተ መንደር ወይ ደግሞ ከእናንተ ቤት ሊሆን ይችላል፣ ከነዛ ቤት ሊሆን ይችላል። ወይ 100 ኩንታል ግብር ብሎ ወርቁ ሲታይ የወርቅ ባለሙያዎች ያውቃሉ። ወርቅ ምን ታደርገዋለህ? ቂያማ ደርሶ ወአልቀት ማ ፊሃ ወተኸለት ብርም ይወጣል፣ ነሐስም ይወጣል፣ ሌሎችም ነገሮች ይወጣሉ። የሚገርሙ የሚገርሙ ነገሮች ሁሉ ይወጣሉ። ወተኸለት ራቁቷን ትሆናለች፣ ብቸኛ ትሆናለች መሬት ውስጥ ያለው የሞተ የተቀበረው ثم أماته فأقبره ይወጣል። ወርቅም ሌላም ነገርም ካለ ይወጣል፣ ይደፋል። እንደውም ከዘመዶቹ ጋር የተጣላ ሰው የገደለ የሰረቀ ሁሉ በዚህ ሰበብ ነው የተቆረጥኩት፣ በዚህ ሰበብ ነው ከወንድሜ ጋር የተጣላሁት፣ ለዚህ ብዬ ነው ሰው የገደልኩት ብሎ ውሰድ ተብሎ እንኳን መውሰድ የማይፈልግበት ደረጃ እስከሚደርስ ድረስ የሀብት ንብረቱ ወደ መሬት ላይ የመደፋት ነገር አለ። የሞቱትም ሰዎች ደግሞ ወደ ውጭ ይወጣሉ። ከባድ አሕዋል ነው የሚከሰተው። ያም በሆነ ጊዜ ያን ጊዜ ብታይ ኑሮ ለረአይተ አምራን ፈዚዓን አስደንጋጭ ነገር እንታይ ነበር፣ ከባድ ነገር። ይህን ካለ በኋላ ምክር መከረ። ምክር ለሰው ልጅ يا أيها الإنسان እናንተ ሰዎች ሆይ፣ አንተ የሰው ልጅ ሆይ፣ إنك አንተ كادح كدحا كادح ሯጭ ነህ፣ ለፊ ነህ፣ ማሳኝ ነህ። إلى ربك فملاقيه እንደማለት ነው። ወደ ጌታህ ሯጭ ነህ። በቃ የፈለከውን እየነገድክ ቁጭ ብለህ ወይ ተኝተህ ወይ እየነገድክ ወይ እያስተማርክ ወይ እየተማርክ በቃ ከተወለድክበት ጀምሮ እስከ መጨረሻው ድረስ እየሄድክ ነው፣ እየማሰንክ ነው። መጨረሻ ላይ የምትደርስበት የት ነው? አላህ ጋር። يا أيها الإنسان እናንተ የሰው ልጆች ሆይ إنك አንተ كادح إلى ربك كدحا መልፋትን እየለፋህ ነህ። إلى ربك ወደ ጌታህ ለመድረስ እየለፋህ ነህ። فملاقيه ሂደህ ሂደህ ደግሞ አላህን ታገኘዋለህ። ስታገኘው ኸይር ሰርተህ ከሆነ አልሐምዱሊላህ። من أحب لقاء الله أحب الله لقاءه ومن كره لقاء الله كره الله لقاءه። ሸር ሰርተህ ከሆነ ደግሞ ወዮልህ፣ فملاقيه ታገኘዋለህ። ይሄንን አስበህ የምትንቀሳቀሰውን ነገር ሁሉ ስትንቀሳቀስ አስበህ ነው መንቀሳቀስ ያለብህ ነው። إنك كادح إلى ربك كدحا ማለት أي ساع إلى ربك سعيا ወደ ጌታህ መጓዝን እየተጓዝክ ነህ። ሁሉም ሰው ወደ ጌታው እየተጓዘ ነው። وعامل عملا ስራም እየሰራህ ነው። የምታገኘው ግን አላህ ነው። አላህን ነው የምታገኘው። ستلقى ما عملت من خير أو شر፣ ኸይርም ቢሆን ሸር የሰራኸውን ታገኘዋለህ። ይሄ ነው ማዕናው ብለዋል። ورد في الحديث عن جابر بن عبد الله رضي الله عنه أنه قال: قال رسول الله صلى الله عليه وسلم: قال جبريل ጅብሪል እንዲህ አለ አሉ፣ يا محمد عش ما شئت فإنك ميت። ሙሐመድ ሆይ የፈለግከውን ያህል ዓመት ኑር፣ አንተ ግን መጨረሻ ላይ ግን ትሞታለህ። وأحبب ما شئت የፈለግከውን ነገር ውደድ፣ فإنك مفارقه አንተ ከእሱ ጋር ትለያያለህ። واعمل ما شئت የፈለግከውን ስራ፣ فإنك ملاقيه የሠራኸውን ስራ ከአላህ ጋር ታገኘዋለህ። يا أيها الإنسان إنك كادح إلى ربك كدحا فملاقيه واعمل ما شئت فإنك ملاقيه ብለውታል አሉ። ይሄ ነቢያችን عليه الصلاة والسلام ጅብሪል ያላቸው ነው። አላህ ጋር ስታገኘው ስትገናኝ ሰው ለሁለት ይከፈላል። አንዳንዱ ሰው በኸይር ስራው ሰበብ የሥራ መዝገቡን በቀኝ እጁ የሚቀበል አለ። አንዳንድኛው ሰው ደግሞ የሥራ መዝገቡን በግራ እጁ የሚቀበል አካል አለ። فأما من أوتي كتابه بيمينه የሥራ መዝገቡን በቀኝ እጁ የሚቀበል ሰውማ فسوف يحاسب حسابا يسيرا ቀለል ያለ የሆነ ምርመራን ሳይመረመር አይቀርም። وينقلب إلى أهله مسرورا ወደ ቤተሰቦቹ የተደሰተ ሆኖም ሳይመለስ አይቀርም። وأما من أوتي كتابه የሥራ መዝገቡን የተሰጠ ሰውማ وراء ظهره ከጀርባው በግራው በኩል ከጀርባው በግራ እጁ ከጀርባው በኩል የተሰጠውማ فسوف يدعو ثبورا የሥራ መዝገቡ እጁ ተጠምዝዞ በኋላ በኩል ተደርጎ እንዲህ ነው የሚሰጠው። ያንን ሲሰጠው መጀመሪያ የሚያደርገው ይጮሃል። فسوف يدعو ثبورا ወይ ጥፋቴ የሚል ጩኸት ይጮሃል። ويصلى سعيرا ተንቀልቃይ የሆነንም የጀሃነም እሳት ይገባል አላህ። فأما من أوتي كتابه بيمينه በቀኝ እጁ መዝገቡን የተሰጠ ሰው የሚለው አላህ ከእነዚህ ሰዎች አላህ ያድርገን። እንዲህ አይነቶቹ ሰዎች لا يحقق عليه جميع دقائق أعماله የስራው እያንዳንዷ ጥቃቅን ነገሮች ሁሉ ግምት ውስጥ እየገቡ እያንዳንዱን ተፈላፍሎ በምርመራ ጉዳይ ማፋጠጥ ይቀርለታል ማለት ነው ብለዋል። ማፋጠጥ በዚህ አይነት ሁኔታ አይሆንም። ለምን ቢባል لأن من حوسب بكذلك አሁን በነገርኳችሁ በማፋጠጥ መልኩ ምርመራ ክፍል ውስጥ የገባ አካል يهلك ይጠፋልና ምንም ዋጋ የለውም፣ አለቀ። ነቢያችን እንዳሉት عليه الصلاة والسلام في حديث عائشة من نوقش الحساب عذب፣ ጠንከር ያለ ምርመራ የተደረገበት ይቀጣል ብለዋል። እናታችን ዓኢሻ ረሱልን ሲሰሟቸው عليه الصلاة والسلام من نوقش الحساب እያሉ ሲሰሟቸው ረሱልን يا رسول الله አሉ لبيك فسوف يحاسب حسابا يسيرا እያለ አይደል እንደ አላህ ምርመራ ውስጥ ገብቶ عذب ማለት ምንድን ነው ቢሏቸው قال عليه الصلاة والسلام إنما ذلك العرض فسوف يحاسب حسابا يسيرا ማለት عرض ነው። ሀሳብ ይቀርብለታል እንጂ ይፋጠጣል ማለት አይደለም። ማፋጠጥና عرض ማለት ምንድን ነው ልዩነቱ? ማፋጠጥ ማለት በዚህን ቀን እዚህ ቦታ ላይ በዚህ አይነት ሰዓት ላይ እንትና ጋር ሆነ እንዲህ አይነት ወንጀል ለምን ሰራ? ይሄ ማፋጠጥ ነው። መልስም የለውም ምንም። إنما ذلك العرض የተባለው ደግሞ በዚህን ቀን እዚህ ቦታ ላይ እንዲህ አይነት ወንጀል ሰርተህ ነበር አይደለ ይባላሉ። አዎ ሰርቼ ነበር። ይህች እንደዚህ አይነትም እኮ ሰርተህ ነበር አይደል ይላቸዋል። አዎ በሰላም ነው የሚያወሩት። ይሄን ለምን አረክ የሚል ከመጣ من نوقش الحساب هلك። እንዲህ አይነት አስተሳሰብ እንዲህ አይነት ጥያቄ አፋጣጭ ከሆነበት ሰውየው አለቀለት የሚባለው ይሄ ነው ብለዋል። فسوف يحاسب حسابا يسيرا። ነቢያችንም ዱዓ ሲያደርጉ اللهم حاسبني حسابا يسيرا፣ ቀላል ምርመራ መርምረኝ ብለው ዱዓ ያደርጉ ነበረ። በሌላ ሐዲታቸው ረሱል عليه الصلاة والسلام ما الحساب اليسير፣ ቀላል ምርመራ የሚባለው ምንድን ነው ብለው ጠይቋቸው أن ينظر في كتابه فيتجاوز له عنه፣ የመዝገቡ ላይ የሆነ ነገር ያይና በቃ ይህንንም ሰርተህ ነበር አይደል? አዎ አልፌልሃለሁ፣ ይሄኛውንም ይህንንም ትቼዋለሁ፣ ይህንንም ትቼዋለሁ፣ ይሄ ነው። إنه من نوقش الحساب يا عائشة يومئذ هلك ብለው ረሱል عليه الصلاة والسلام ተናግረዋል። وينقلب إلى أهله مسرورا፣ ወደ ቤተሰቦቹ የተደሰተ ሆኖ ነው የሚመለሰው አላህ የሰጠውን ምህረት። فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور ነው። በተቃራኒው ደግሞ وأما من أوتي كتابه وراء ظهره፣ ከጀርባው በግራው በኩል የተሰጠው ሰው ደግሞ بشماله من وراء ظهره እጁን እጥፍ አድርጎ ይህ ከተደረገ فسوف يدعو ثبورا፣ ጥፋቴ ወይም ጥፋቴ እያለ ይጮሃል፣ ተንቀልቃይ እሳትም ይገባል። إنه كان في أهله مسرورا፣ በዱንያ ህይወቱ ከቤተሰቦቹ ጋር ደስተኛ ሆኖ ይኖር ስለነበረ ነው። فرحا لا يفكر بعقباه፣ በኒዕማ የኒዕማው አጸፋ የኒዕማው የመጨረሻ አጸፋ ምን እንደሆነ ሳያስብ ተንደላቆ ይኖር ስለነበረ ፊት ለፊቱ ያለውንም የማይሰጋ ስለነበረ ይሄ ደስታ ይሄ መቦጥረር ለቋሚ ትካዜ ለረጅም ሐዘን ዳርጎት ነው። إنه ظن أن لن يحور፣ ይህ ሰው የማይመለስ መስሎ ጠርጥሮት ነበር፣ ጠርጥሯል። አልመለስም ወደ አላህ ብሎ አስቦ ነበረ። በላ እንዴት ነው የማይመለሰው? መመለስማ ይመለሳል። ይኸውም ተመልሷል። إنه كان به إن ربه كان به بصيرا፣ የእሱ ጌታ እሱን እያየው እየተቆጣጠረው እየተከታተለው ነበር። በዛ መሰረት መርምሮ ለቅጣትም አብቅቶታል ይላል። ኢንሻአላህ እዚህ ይበቃናል። وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم أجمعين። አላህ በሰማነው የምንጠቀም አላህ ያድርገን። ቀልባችንን የምናሳ አላህ ያድርግልን። ዱንያ አኺራችንን አላህ።